ሰላም ሰላም ውድ ቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ያው እንግዲህ ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። በባለፈው ቪዲዮአችን የአማርኛ ፊደሎችን እንዴት አድርገው በእንግሊዝኛ መጻፍ እንችላለን፣ እንዴት አድርገን እንጥፋለን እያልን ምሳሌ ቃላት እየመሰረትን አይተን ነበር። አንድ ተማሪ እንግሊዝኛ ለማንበብ ለመጻፍ መጀመሪያ የአማርኛ ፊደሎችን በእንግሊዝኛ መጻፍ እንዳለበት በባለፈው ቪዲዮአችንም ስንል ነበር። ስለዚህ በባለፈው ቪዲዮ የተወሰኑ የአማርኛ ፊደሎችን በእንግሊዝኛ መጻፍ አይተናል። በዛሬ ቪዲዮአችን ደግሞ ከፊደል ወ ጀምረን እስከ መጨረሻው ድረስ እንዴት አድርገን በእንግሊዝኛ መጻፍ እንችላለን የሚለውን፣ እነሱን ከጨረስን በኋላ ደግሞ የአማርኛ ስሞችን ቀለል ያሉ አማርኛ በእንግሊዝኛ መጻፍና ማንበብ እንችላለን ማለት ነው። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ መከታተል ነው። ያው እንግዲህ አዲስ ስለሆንን ደግሞ subscribe፣ like፣ share ለእናንተ ምንም የአንድ ደቂቃ ስራ ናት። Subscribe፣ like፣ share ማድረጋችሁ አይረሳ። ኦንላይን መመማር ለምትፈልጉ ልጆች ደግሞ በቴሌግራም፣ በዙም፣ በዋትሳፕ፣ በኢሞ እናንተ በምትፈልጉት በማንኛውም የ social media አማራጭ ኦንላይን መመማር እንችላለን ማለት ነው። እሺ፣ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። ወን ለመጻፍ W እና E፣ ውን ለመጻፍ W እና U፣ ዊን ለመጻፍ W እና I፣ ዋን ለመጻፍ W እና A፣ ዌን ለመጻፍ W እና E፣ ውን ለመጻፍ W፣ ወን ለመጻፍ W እና O። Okay፣ አንድ ድገምላችሁ። መጀመሪያ እዚህ ጋር እንደ ወ የምትነበብ ተነባቢ ፊደሏ ማናት? W ናት። ይኸው ሁሉም ሰባቱም ላይ W አለች ማለት ነው። ስለዚህ አንደኛ ፊደል E ነው የሚያስከትል። ወን ለመጻፍ W እና E፣ ውን ለመጻፍ W እና U፣ ዊን ለመጻፍ W እና I፣ ዋን ለመጻፍ W እና A፣ ዌን ለመጻፍ W እና E፣ ውን ለመጻፍ W፣ ወን ለመጻፍ W እና O። Okay፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ዘን ለመጻፍ Z እና E፣ ዙን ለመጻፍ Z እና U፣ ዚን ለመጻፍ Z እና I፣ ዛን ለመጻፍ Z እና A፣ ዜን ለመጻፍ Z እና E፣ ዝን ለመጻፍ Z ብቻዋን፣ ዘውን ለመጻፍ Z እና O። Okay፣ አንድ ድገምላችሁ። እዚህ ጋም ዘን ለመጻፍ የማትቀየረዋ consonant ፊደል Z ናት። በቃ ሰባቱም ላይ Z አለች ማለት ነው። ዘን ለመጻፍ Z እና E፣ ዙ Z እና U፣ ዚ Z እና I፣ ዛ Z እና A፣ ዜ Z እና E፣ ዝ Z ብቻዋን፣ ዞ Z እና O። Okay፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ዠን ለመጻፍ Z እና ZHE፣ ዡን ለመጻፍ ZHU፣ ዢን ለመጻፍ ZHI፣ ዣን ለመጻፍ ZHA፣ ዤን ለመጻፍ ZHE፣ ዥን ለመጻፍ ZH፣ ዣን ለመጻፍ ZHO። አንዴ ልድገመው። እዚህ ጋር ደግሞ ሁለቱ ፊደሎች Z እና H እንደ አንድ ድምፅ ነው ያላቸው ማለት ነው፣ የማይቀየሩ። አሁን ከላይኛው ላይ ያለው Z ላይ እዛ ላይ Z አትቀየርም ብለን ነበር። እዚህ ጋርም ዤን ለመጻፍ Z ደግሞ ZH ሁለቶች አይቀየሩም። ዤን ለመጻፍ ZHE፣ ዡን ለመጻፍ ZHU፣ ዢን ለመጻፍ ደግሞ ZHI፣ ዣን ለመጻፍ ZHA፣ ዤን ለመጻፍ ZHE፣ ዥ ZH፣ ዦ ZHO ይሆናል ማለት ነው። Okay፣ ቀጥሎ የሚመጣው ደግሞ የ ነው። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። የን ለመጻፍ Y እና E፣ U ን ለመጻፍ Y እና U፣ ይን ለመጻፍ Y እና I፣ ያን ለመጻፍ Y እና A፣ የን ለመጻፍ Y እና E፣ ይን ለመጻፍ Y ብቻዋን፣ ዮን ለመጻፍ Y እና O። አንዴ ልድገመው። የን ለመጻፍ Y እና E፣ U ን ለመጻፍ Y እና U፣ E ን ለመጻፍ Y እና I፣ ያን ለመጻፍ Y እና A፣ የን ለመጻፍ Y እና E፣ ይን ለመጻፍ Y ብቻዋን፣ ዮን ለመጻፍ ደግሞ Y እና O። እሺ፣ ቀጥሎ የሚመጣው ደግሞ ደ ነው። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ደን ለመጻፍ D እና E፣ ዱን ለመጻፍ D እና U፣ ዲን ለመጻፍ D እና I፣ ዳን ለመጻፍ D እና A፣ ዴን ለመጻፍ D እና E፣ ድን ለመጻፍ D ብቻዋን፣ ዶን ለመጻፍ D እና O። ድርገማው ደን ለመጻፍ D እና E፣ ዱን ለመጻፍ D እና U፣ ዲን ለመጻፍ D እና I፣ ዳን ለመጻፍ D እና A፣ ዴን ለመጻፍ D እና E፣ ድን ለመጻፍ D ብቻዋን፣ ዶን ለመጻፍ D እና O። ቀጥሎ የሚመጣው ደግሞ ጀ ነው። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ጀን ለመጻፍ J እና E፣ ጁን ለመጻፍ J እና U፣ ጂን ለመጻፍ J እና I፣ ጃን ለመጻፍ J እና A፣ ጄን ለመጻፍ J እና E፣ ጂን ለመጻፍ G፣ ጆን ለመጻፍ G እና O። አንዴ ደግሞ አለው። ጀን ለመጻፍ J እና E ይሆናል። ጁን ለመጻፍ J እና U፣ ጂን ለመጻፍ J እና I፣ ጃን ለመጻፍ J እና A፣ ጄን ለመጻፍ J እና E፣ ጂን ለመጻፍ G ብቻዋን፣ ጆን ለመጻፍ J እና O ይሆናል ማለት ነው። ቀጥሎ የሚመጣው ደግሞ ገ ነው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ገን ለመጻፍ GE፣ ጉን ለመጻፍ G እና U፣ ጊን ለመጻፍ G እና I፣ ጋን ለመጻፍ G እና A፣ ጌን ለመጻፍ G እና E፣ ግን ለመጻፍ G ብቻዋን፣ ጎን ለመጻፍ G እና O። Okay። ገን ለመጻፍ G እና E፣ ጉን ለመጻፍ G እና U፣ ጊን ለመጻፍ G እና I፣ ጋን ለመጻፍ G እና A፣ ጌን ለመጻፍ G እና E፣ ግን ለመጻፍ ደግሞ G ብቻዋን፣ ጎን ለመጻፍ G እና O። ቀጥሎ የሚመጣው ደግሞ ጠ ነው። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጠን ለመጻፍ T ና E፣ ጡን ለመጻፍ T ና U፣ ጢን ለመጻፍ T ና I፣ ጣን ለመጻፍ T ና A፣ ጤን ለመጻፍ T ና E፣ ጥን ለመጻፍ T ብቻዋን፣ ጦን ለመጻፍ T ና O። Okay፣ ደግሞ አለው። ጠን ለመጻፍ T ና E፣ ጡን ለመጻፍ T ና U፣ ጢን ለመጻፍ T ና I፣ ጣን ለመጻፍ T ና A፣ ጤን ለመጻፍ T ና E፣ ጥን ለመጻፍ T ብቻዋን፣ ጦን ለመጻፍ T ና O። Okay። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጨን ለመጻፍ CHE፣ ጩን ለመጻፍ CHU፣ ጪን ለመጻፍ CHI፣ ጫን ለመጻፍ CHA፣ ጬን ለመጻፍ CHE፣ ጭን ለመጻፍ CH፣ ጮን ለመጻፍ CHO። Okay። ጨን ለመጻፍ CHE፣ ጩ CHU፣ ጪ CHI፣ ጫ CHA፣ ጬ CHE፣ ጭ CH፣ ጮ CHO። እዚህ ጋር አሁን የማይቀየረው CH፣ ሁለቱ እንደ አንድ ድምፅ ነው የሚነበብ ማለት ነው። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጰን ለመጣፍ PE፣ ጱን ለመጣፍ PU፣ ጲን ለመጣፍ PI፣ ጳን ለመጣፍ PA፣ ጴን ለመጣፍ PE፣ ጵን ለመጣፍ P ብቻዋን፣ ጶን ለመጣፍ PO። ደግሞ አለው ጰ PE፣ ጱ PU፣ ጲ PI፣ ጳ PA፣ ጴ PE፣ ጵ P ብቻዋን፣ ጶ P እና O። ከዚህ ቀጥሎ የሚመጣው ፊደል ደግሞ ጸ ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። Okay፣ ጸን ለመጣፍ TSE፣ ጹን ለመጣፍ TSU፣ ጺን ለመጣፍ TSI፣ ጻን ለመጣፍ TSA፣ ጼን ለመጣፍ TSE፣ ጽን ለመጣፍ TS፣ ጾን ለመጣፍ TSO። እሺ፣ ቀጣይም ጸ ነው። ተመሳሳይ ናቸው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። TSE ጹን ለመጣፍ TSU፣ ጺን ለመጣፍ TSI፣ ጻን ለመጣፍ TSA፣ ጼን ለመጣፍ TSE፣ ጽን ለመጣፍ TS፣ ጾን ለመጣፍ TSO። ስለዚህ እዚህ ጋር ሁለቶችም ጸጸ ናቸው ማለት ነው። አጠጣፋቸውም ተመሳሳይ ነው። ይሄው አንደኛ ላይ ጸን ለመጣፍ TSE፣ ሁለቱም ጋር ሁለት፣ ጹን ለመጣፍ TSU፣ ጺን ለመጣፍ TSI፣ ጻን ለመጣፍ TSA፣ ጼን ለመጣፍ TSE፣ ጽን ለመጣፍ TS፣ ጾን ለመጣፍ ደግሞ TSO ይሆናል ማለት ነው። ቀጥሎ የሚመጣው ፊደል ደግሞ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ፈን ለመጣፍ FE፣ ፉን ለመጣፍ FU፣ ፊን ለመጣፍ FI፣ ፋን ለመጣፍ FA፣ ፌን ለመጣፍ FE፣ ፍን ለመጣፍ F፣ ፎን ለመጣፍ FO። Okay፣ ፈ FE፣ ፉ FU፣ ፊ FI፣ ፋ FA፣ ፌ FE፣ ፍ F ብቻዋን፣ ፎ FO። ቀጥሎ የሚመጣው ደግሞ የመጨረሻው ፊደል ነው። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ፐን ለመጣፍ PE፣ ፑን ለመጣፍ PU፣ ፒን ለመጣፍ PI፣ ፓን ለመጣፍ PA፣ ፔን ለመጣፍ PE፣ ፕን ለመጣፍ P፣ ፖን ለመጣፍ PO። Okay። ስለዚህ ሁሉም የአማርኛ ፊደሎች በእንግሊዝኛ ሲጻፉ ይህን ይመስላሉ ማለት ነው። እናንተ ጠቅለል አድርጌ የምነግራችሁ መጀመሪያ ተነባቢውን መያዝ። አምሳሌ እንደ ፈ የፈን ፊደል ለመጣፍ ዋና የምትጠቅመን ማናት? F ናት፣ የማትቀየሯ ተነባቢዋ ማለት ነው። የሁሉንም የስድስተኛ የስድስተኛ ተያዛችሁ በኋላ ከዛ አንደኛ ላይ E ን ያስከትላሉ፣ ሁለተኛ ላይ U፣ ሶስተኛ ላይ I፣ አራተኛ ላይ A፣ አምስተኛ ላይ E፣ ስድስተኛ ላይ ምንም፣ ሰባተኛ ላይ O። አሁን O ያለበት ፊደል ሁላ ስታገኙ የምትጠሩት እንደ ሰባተኛ ነው ማለት ነው። U ያለበት ፊደል ስታገኙ የምትጠሩት እንደ ሁለተኛ፣ I ንም እንደ ሶስተኛ፣ A እንደ አራተኛ፣ E ስትመጣ ደግሞ እንደ አንደኛና እንደ አምስተኛ ይለያያል። እሱን እንዳነባበቡ እንጠራለን ማለት ነው። ስለዚህ ይህን ይመስላል። Thank you።
አመሰግናለሁ።